Nu kala maarmi mayne hadda kaa.
ተከታታዮች፣ የዛሬውን ግጥም የጻፍኩት ለ ex ኤ ነው።
Like አርጉኝ፣ ፈልጌው ነው።
Halkan deemu yaa baay'ee qabee zabanyaane yaa baay'ee hingalagaluun geesse maaluma jetti ati gooftaa deesse hingalagaluun geesse maaluma jetti ati gooftaa deesse lash godhi talla ka hingallash godhi talla.
እሺ፣ አንድ ነገር ልጠይቅህ። ሮቢ ላይ ታውቃለህ?
አዎ።
አውሮፕላን ላይ ታውቃለህ?
አዎ፣ ያን ትልቁን።
ትልቁን ሲሄድ በዚህ
በዛ ላይ በእኛ ቀይ ሲሄድ
ውስጡ ሰዎች አሉ የሉም?
ሰው ነው የሚነዳው፣ ሹፌር
ተብሏል። ሽንቱ ቢመጣ ያ ሰውዬ ምን ያደርጋል?
ኧረ ተሸኗል።
ምኑ ላይ?
አየሩ ላይ።
አየሩ ላይ አሁን ብዙ ሰው አለ። 200 ሰው ምናምን ነው የሚጭነው። ያ ሁሉ ሰው ሽንቱ ከመጣ ምንድን ነው የሚያደርጉት?
አሳርፍ ይሉታል።
ወየት?
ጎራ ላይ።
ለምን ነው አሳርፍ የሚሉት?
አሳርፍ ሽንታችን ትንሽ ነው ይሉታል።
አውሮፕላኑ እየሄደ ሰዎች ሽንታቸው ከመጣ አቁምልንና እንሽና ነው የሚሉት።
አዎ።
በጣም
ሸንታው ደግሞ ይወጣና ይዟቸው ይቃናል።
ይዟቸው ይቃና ወደ ላይ ጎራው ላይ አሳርፎ አሸንቶ ማለት ነው።
እሱም ይሸናል።
ሹፌሩ እሱም አቁሞ ወርዶ ይሸናል።
አዎ፣ ረዳቱ።
ያኛው እሳ ቢመጣባቸው?
የቱ?
ሽንታቸው ሳይሆን ያኛው ከበድ ያለው።
ካካቸው።
እሱ ቢመጣስ ምን ያደርጋሉ?
እዛ ላይ ውሎ ነው ያሳርፋ እስከሚያሳርፍ ያመልጠዋል።
እሺ ተከታታዮች፣ የዛሬውን ግጥም የጻፍኩት ለ ex ኤ ነው። ላኩለት። እሺ፣ የግጥሜ ርዕስ ባላገር። ገበሬ ቢባልም ባላገር ያበላል ሀገር፣ ያንተ ግን ይለያል። ወይ ከብት አታረባ ወይ አንተ አትረባ። እንግዲህ ጉድህን ይወቀው ይወቀው ሀገር። ወይ መኪና የለህ ወይ ከብት የለህ ነህ ባላገር። አመሰግናለሁ። ላኩለት።
ውይ በእናትሽ፣ እኔ አሁን live ላይ ነኝ፣ አትጨቃጨቂኝ። Copy link share እያደረጋችሁ ቶሎ ቶሎ። እንዴት አንቺ እኔን በቤቲ ትጠረጥርኛለሽ?
እንዴት ነው ማልጠረጥርህ?
ቤቲ ንጹህ እህቴ ነች። ከፈለግሽ follower ኦቼ ምስክር ናቸው። ከታች እስቲ follower ኦቼ ቤቲ እህቱ ናት የምትሉ አንድ ቁጥር ጻፉልኝ። አንድ ቁጥር ቶሎ ቶሎ። ይኸው ዳንዬ አመሰግናለሁ። ሰላምዬ፣ ብሌንዬ፣ አረ thank you በጣም ይኸው።
እንዲያውም ልንገርህ፣ ከአንተ ጋር መኖር ሰልችቶኛል።
እስቲ ቤተሰቦች ከልቧ ነው የምትሉ ሶስት ቁጥር ጻፉልኝ። ከልቧ ነው የምትነግርህ የምትሉኝ ቶሎ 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 ቶሎ። ማሬ ቆይ እንጂ ነይ። ተከተላት የምትሉ እስቲ አራት ቁጥር ጻፉልኝ። እና ትመለሳለች ደግሞ የምትሉ አምስት ቁጥር ጻፉልኝ። ቶሎ ቶሎ copy link share እያደረጋችሁ ተከተላት አራት ቁጥር፣ ትመለሳለች አምስት ቁጥር በለዋ ንገሩኝ ቶሎ። ህይወቴ እኮ ነው። ስድስት ቁጥር ትጽፋለህ እንዴ? ትይ።
ማማዬ።
ወይ።
ሆዴን አመመኝ።
ምንሽ ጋ እስኪ?
ሆዴ።
ወይ ምን ነው?
ሆዴ።
እና መድኃኒት እንግዛ?
ስኩተር። ስኩተር ግዢልኝ።
ምን ግዢልኝ?
ስኩተር።
ሆድሽን ስለመመሽ ስኩተር ነው የሚገዛልሽ? እሱ ነው የሚያድንሽ? እሺ።
Hey baby.
ምን እንደተፈጠረ አታውቅም።
ነይ ቁጭ በይ።
ብዙ ወሬ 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 ወይኔ ብዙ አሜት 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 ብዙ ሱሱ ሱሱ ብዙ አሜት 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 ብዙ ወሬ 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 ብዙ ሱሱ ሱሱ ብዙ ወሬ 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 ወይኔ ብዙ አሜት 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 ብዙ ሱሱ ሱሱ ብዙ አሜት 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 ብዙ ወሬ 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 ብዙ ሱሱ ሱሱ ብዙ ወሬ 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 ወይኔ።
ሀገሬ ገብቼ ገብቼ ሀገሬ ገብቼ ጆርናታ ሰርቼ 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 ወይ ሰርቼ ቆንጆ አልጋ ገዝቼ አልጋዬን ገዝቼ ባሌን እቅፍ አድርጌ ተኝቼ ወይ ተኝቼ ወይ ተኝቼ።
ወንድምዬ ወንድም አበባ ሄደ
ሙሽርዬ ሙሽራ አበባ መጣ የትዳር ሌባ ቤት አለኝ ብሎ እንደው ቤት አለኝ ብለው ሲመጡ ትንሽ አያፍሩ?
ምን ያሳፍረኛል? ቤቴ አይደለም እንዴ?
እኮ እርስዎ ንፍረት የት አባቱ ያውቁታልና ምን በወጣዎት ነው? እኔንም ፊልም እየሰራው ነው ሊሉኝ ነው። አርቲስት እንደው ለመሆኑ ይህንን ፊልም ለመስራት ምን አነሳሳ? ከሰራ አይቀር ታዲያ እንዲህ በፊልም እንደምናየው እንዴ በዚህ አጥር እንዴ በጣራዬ ላይ የለ የለ እሱ ይቅርና ቤቱን እናጋየውና በእሳት ውስጥ እንሂድ። ዋናው አይሞትም አይደል? እርሱ አይሞትም። እኔ ድሃዋ ድብን እላለሁ።
Hello፣ አይሰማም። አውቄ ነው የምታቆራርጠው አይደል?
ሀሎ፣ ትራም ውስጥ ሆኜ ነው። ቆይ ደውልልሃለሁ።
ትላም ራስ እናት ምን ማለት ነው? ትላም?
No፣ ትራም ውስጥ ነኝ። ስወርድ ደውልልሃለሁ። ሞል ውስጥ።
የራስ ጉዳይ። አሁን ብር ላክ ነው የተባልከው። 100 ዩሮ ገብቷል። ተሳስተ ነው account።
ልክ ያለው ብር ልክ ያለው አልገባም፣ አልደረሰም።
ምን ማለት ነው? 100 ዩሮ ከስድብ አይተናነስም። ብር ነው እንዴ? ደግሞ ይህንን ልክ ያለው ብለህ እንዳታወራ።
ከማንም ጋር ልጆችን እኔ የምጠራው በሚገርመው የመጀመሪያ ልጄ ውሹ ነው። በውሻ ነው የሰየምኩት። ባዮሎጂ መምህር ስለሆንኩ ለ animal ከፍተኛ ቦታ ነው የምሰጠው። ሁለተኛ ልጄን የሰየምኩት አይጡ ብዬ ነው የሰየምኩት። ሶስተኛ ልጄን ድመቱ ነው ያልኩት። በመተታ ጠራ። በእውነት ውሹ፣ አይጡ፣ ድመቱ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ይሄን ስም እኔ በቃ ቀጣይ ሌላ ሲጨምር ነብሩ ይወልዳል።
መጀመሪያ የሰራሽው ፊልም?
አልሰጥም።
ምን?
አዲሱ ዓመት ገብርኤል ይመጣል የሚልሽ ኢትዮጵያ ያለ እኮ ውዳቂ ቆሻሻ። የምን አባክ አዲስ ዓመት ነው የምታከብር? ጫካ ግባ ነው የተባልክ፣ ተኩስ ነው የተባልክ፣ ታንኩን ማርክ ነው የተባልክ። ኧረ ተረጋጉ፣ ገብርኤል ይመጣል በአዲሱ ዓመት። የምን አባክ ገብርኤል ነው የሚመጣ? ለአንተ አይነት ሽንታም ለምን ገብርኤል ይመጣል? ከላይ ሰማያት ሰማያት። ገብርኤል እኮ ተኩስ ነው ያለ፣ ነፃ አውጣ ነው ያለ። ገብርኤል እኮ ሚካኤል ሰይፉን ይዞ ነው የሚዞር። አንተ ምን አባክ ነው የሚስትን ጭን ይዘህ መዞር? ቁጥር ስለተቀየረ ምን አባክ ነው የሚቀየር? ውዳቂ
ቆርጠ ላክለት።
ቆሻሻ። 666 የምን አባክ 666 ነው? 666 ለአንተም ስራም አላጣ ለድሃ ኢትዮጵያ። እነሱ እኮ ቢዮንሴ ጋር ነው ያለው 666። የምን አባክ አዲስ ዓመት ነው የምታከብር? ሂድ ተኩስ፣ ተዋጋ። ቆሻ።
ለብለቤ ብርጅስቶን።
መጽሐፍ ማንበብ እወዳለሁ። ነገር ግን ስልቹ ነኝ። ማንበብ በሚከብድን ጊዜ እንዲቀለኝ የማደርገውን ነገር ላሳያችሁ። አንድ ሻማ ለኩስና ያ ሻማ በርቶ እስከሚጠፋ ድረስ አነባለሁ ማለት ነው። Sinus አለብኝና ባለፈው እንደውም እዚህ ውስጥ የከተትኩት 10 ብር ነበር ነው። አሁን ሳነብ ትዝ አለኝ። ታሪኩ ደስ ይላል፣ ውሃ ያስጠማል። አተላ። So እንደዚህ አይነት መጽሐፎች ሳነብ note ኦችን መውሰድን እመርጣለሁ። እኔ ብቻ ነው የሚሰማኝ ዝም ብሎ ሻማ ጠፋ።
አንድ በር በብዙ ቁልፎች የሚከፈት ከሆነ ቤት አለኝ ብለህ እንዳታስብ። የማወራው ስለ ቤት አይደለም። ውሻ አንተም ወንድ ሆነህ ምን አባህ ነው አንተ እንደዚህ የምታወራው? ግን አላውቅም ለማያውቅሽ እንደዚህ አይነት ነገር። ያው ሁሉንም በር የሚከፍት ቁልፍ ደግሞ master key ይባላል።
Hello ቤቲ።
አቤት።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ጓደኛሽ መልእክት ልኮኝ ነበርና ዝም ብዬ ከምልልሽ በዘፈን ልልሽ ነበረ።
መልእክቱን?
አዎ።
እሺ ንገረኝ።
ተፈራረቁባት ከሴት ምርጥ እሷን፣ ከሴት ምርጥ እሷን፣ መልአክ መልክ ወሰደ ጸባዩን ሰይጣን። ለስለት ለጸሎት እኔስ መገደዴ፣ እኔስ መገደዴ፣ ለስንት የታሰብኩት በቃች ልሙት እንዴ። ለቂጥ ለቂጥማ ሞሰብም ቂጥ አለው፣ ሞሰብም ቂጥ አለው። ያንቺን ቅርብ አድርጎ የወሰደው ማን? ተመቸሽ?
ድምፅ አለ፣ ግን ይሄ መልእክት አይደለም፣ ስድብ ነው።
እኮ ተልኬ ነው እንግዲህ፣ ይቅርታ።
ብብቱን ብብቱ ሸተተኝ ብብቱ በቀን በፀሐይ ብብቱን ሳይታጠምቶ ብብቱን ከሽንት ቤት ወጥቶ።
ኧረ ሹፍ ሹፍ ሹፍ፣ ቆንጆዬ ናት። ምኗ ነች የሚያምረው?
ኧረ ዝም በል፣ ቆንጆዬ ናት።
ኧረ ምንም አልነፋም እባክህ።
ኧረ ሴቶቹ አፈልሎ ስልክ ምናምን አይሰጡም።
ሴት ልጅ አባብሎ እጅ ምናምን ማስገባት ከባድ ነው ብለን የምታስበው? አይ ባይከብድም ቀላል አይደለም። ያው ልጅ እንኳን አልቀበላት ባልከሷ ሄደህ በምን ታስይዛለህ? የፈለግከውን ይቀጣላል። ስታይልሽ ሂድሽ።
አንቺ ቆንጆ በሰላም ገባሽ? አዎ ጎረምሳ ገብቻለሁ። በቃ ሲመችሽ አጩይልኝሽ፣ እደውልልሃለሁ። ሀይ እጠብቅሻለሁ።
ይሄ ልጅ ምን ይሻለኛል? እግዚአብሔር ስልኬን ባልሰጠሁት ኖሮ። Hello ቆንጆዬ፣ ደህና ነሽ?
አለሁ።
ሳምንቱን ሙሉ ደጅ አስጠናሽኛ። መንሽ ዛሬ ማይመች?
ቢመቸኝ እኮ እኔ ራሴ እደውልልሃለሁ። ለምን ትደውላለህ? ከቻልክ አትደውልልኝ፣ ስፈልግ እኔ ራሴ እደውልልሃለሁ።
Style በቃሽ። ምን እሺ፣ ከባለፈው ችግዝ ጋር ምን ላይ ደረሳችሁ? ያቺ ኧረ በእናትህ የመጨረሻ ፋራ ናት። ኧረ እባክህ ምን እሺ፣ በቃ አላ ሴት ልጅ አንተ ስለምናት ስታዋራት ምናምን ነገር ነው ደስ የሚል። ጀለስ ራሷ በጠዋት ትደውላለች ምናምን ነገር። ኧረ እኔ ፈታኋት በና በዛ ላይ ደግሞ ምልክልኝ ነገሮች። ኧረ በስመ አብ፣ ኧረ ላሽ፣ እኔ እንደዚህ አይነት chick እኮ አይመቸኝም። ፍታት ፍታት ፍታት።
አረ ጀለስ ግን ምንድን ነው? ራሳችንን አይተነው እናውቃለን? ምንድን ነው በተገናኘን ቁጥር እኮ ወሬያችን እንዳለ ስለ chicks ነው። በቃ ሁሌ ስለ ሴት፣ ሁሌ ስለ ሴት፣ ጨዋታችን ቀልዳችን ምናምን
ሁሌ እላለሁ እያልኩኝ እኔ ራሱ
በጣም እየሰለቸኝ ነው የመጨረሻ የምር። ለምን በቃ ከአሁኗ ሰዓት ጀምሮ በቃ መለወጥ አለብን። እንዴ ለስንት ጨዋታ አለ አይደል?
መለወጥ ነው ያለበት። ሲጀመር ምን ያደርጋል አሁን ስለ ሴት ማውራት ምን ያደርጋል? አሁን ሌላ ጨዋታ ጠፍቶ ነው።
በቃ እኮ ከአሁኗ ሰዓት ጀምሮ ሌላ ጨዋታ ነው የምንጫወተው ማለት ነው። አባ እኔ በየበናትሽ እግዚአብሔርን
ማርያምን እያሰብኩት ደግሞ
በቃ ይመችሽ ማርያም። ምን እናውራ ታዲያ?
ደስ ያለ ነገር ነው። ምን ነው?
አባ ማታ ታክሲ ላይ ያገኘኋት chicks።
ነይ ልጋብዝሽ፣ ልወስድሽ ነው።
እኔ አለኝም ዘብላይ።
ልወስድሽ ነው።
እኔ አለኝም ዘብላይ።
ደስ ብሎሽ ነው?
አዎ።
ጋብዝሻለሁ። ምን ልጋብዝሽ?
ጥብስ።
በእውነት?
የፈለግሽውን ጥብስ።
የፈለግኩትን ውሃ ውሃ።
እሺ።
እሺ።
ውሃና ጥብስ።
አይ ጥብሱ ይቅር፣ ውሃ ብቻ። እርቦኛል እና ሲርብሽ ጥብስ ነው እንዴ የምትበይው?
አዎ።
አንቺ ዮባ እንዴት ነሽ? አማን ነዋ። እንዴት ነሽ? በቃ ዛሬ አስከፍቻለሁ። ፈታ ፈታ ነው የምንለው።
ይቅርብኝ ማለት ይቅርብኝ።
ምንድነው የምትለው? ለአንተ ብዬ አስከፍቼ ኧረ ሰክስ በእናትህ ላፍታታ እዚህ ድረስ አምጥቼ እንትን ትላለህ እንዴ?
ይሄ ነገር መጥፎ ነው።
በቃ ኧረ በቃ በቃ ፈታ ልንል አንዴ ዴ ኧረ ችርስ ልበላት እንዴ እዮባ ወዴት ሄደች?
እሺ በቃ አንቺ ደስ ስላለሽ።
ግድቡን ግን ሁሉም ሰው ቢሸናበት አይሞላም እንዴ ብሎ አንዱ ማለት ነው ፌስቡክ ላይ አልፖስትም፣ comment ላይ ማለት ነው ስም ተጽዕኖ አድርጎብሃል ብሎት ስሙ ማን ቢሆን ጥሩ ነው? ሞኝነት አለሙ።
በምሰራው ቲክቶክ ላይ ያው ምንም አይነት የቤተሰብ እርዳታ የሌለኝ ልጅ እኔ ብቻ ነኝ።
አንተ ጤነኛ አይደለህም እንዴ? በሽተኛ ፈሪ ብላና አንተ ክፈትልኝ እባክህን፣ አንተ እባክህ እንደ አንተ ቁልፉ ምን ይጀለጅል?
ማን ጀለጅል? አሁን ከኔ ጋር ቪዲዮ ትሰራለሽ? አስሪ ትሰሪያለሽ?
አንተ ክፈትልኝ።
አስሪ ማልኩሽ እዚህ ጋር ትሰሪያለሽ? አስሪም እዚህ ጋር ቪዲዮ ከኔ ጋር
ለምን አትሄድልኝም? ተለይ ላይ
ምንም ፍላጎት የላት፣ አትወደኝም።
Account ከፍተሃል? ለምን የማትከፍተው? አሪፍ አለ፣ ሙቲ አለ፣ ሙዳረባ፣ ሙሻረካ። ትንሽ ደቂቃ ስጠኝ፣ አሁን ከፍቼ እሰጥሃለሁ። አሁን።
Oh shit. Here we go again.
Account ከፍተሃል?
አልከታተፍ ያለን አምጣ። አፍጥነው አፍጥነው።
አፈሩ ይቅለል ነፍስህን በገነት ያ
አንድ ቲያትር ላይ ዝንጀሮ ሆኜ የሰራው
ያለምንም ሜካፕ።
ያለምንም ማክስ ይሰራ ነበር። የምር ነው። ትወና ላይ የእንስሳት ጉባኤ ነው play ው እና ለሁሉም እንስሳዎች ማክስ ሲሰራ ለእኔ ያሰራልኝ። በዚሁ ግባ። ለዚህም ፊት ደግሞ ማክስ ምን ያስፈልጋል ማለት ነው።
ዝንጀን ስለመጣ እናመሰግናለን። ዝንጀን በጣም አሪፍ ነው። በራስ ላይ መቀለድ ነው ትልቁ ነገርና ለዝንጀን እናመሰግናለን።
በተለይ በተለይ ለእናቱ ለወይዘሮ ጉዝጉዝ ነፍሳቸውን ይማር።
በተለይ ምን?
በጣም ነው ማመስገን ያለብን።
ለምን?
ያው ሳይፈሩ ነው አጥብተው ያሳደጉ።
እሺ እናመሰግናለን። እናንተ
ለእኔ የሚገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ። አዘለልኩት አዘለልኩት ዛሬ ነገ እያስባልኩት።
ወግ ወጉንማ ይዘሽልኛል፣ ወግ ወጉንማ ይዘሽልኛል። እንደው ሰውየው ተገኝቶ ጥሎሽንም ቢሆን አንቺ ጥለሽለት በወሰደሽ። እኔ እሱን ነው የምመኝልሽ የኔ ልጅ፣ በወሰደሽ እንደው።
ቅድስት ደበራት። No one man የሚለው ይኸውልሽ፣ ውፍረትሽ አይደለም ችግሩ፣ ሰለብረብሽ ኡክስ ከሆነ ኡክስ ነው።
ሌሊት ከተኛሽበት ብትነቂና መልሶ እንቅልፍ አልወስድ ቢልሽ ምንድን ነው የምታደርጊው?
እውነቴን ልናገር?
እውነቱን ነው የምንፈልገው።
ባሌ ለመቀስቀስ ሞክራለሁ። ካልሆነ ወይ ስልኬን ምናምን ይዤ ወይ ሽንት ቤት እገባለሁ።
ልቤ አንቺን በዳዳ።
ሴቶች ግን በጣም እያበዛችሁት ነው። የምሬን ነው። ምን አይነት ወንድ እንደምትፈልጉ ስትጠየቁ መስፈርታችሁ አያልቅም። በአሁኑ ሰዓት እስቲ አንድ ሴት ልጅን ጥሩና ምን አይነት ወንድ ነው የምትፈልጊው ብላችሁ ጠይቋት። መስፈርቱ አያልቅም፣ አያልቅም። መልከ መልካም፣ ጨዋታ አዋቂ፣ የራሱ ስራ ያለው፣ አላማና ግብ ያለው፣ ሩህሩህ፣ ደግ፣ ተክለሰውነቱ የተስተካከለ፣ አእምሮን መጠቀም የሚችል፣ ቤተሰቦቹን የሚያከብር፣ ራሱን የሚያከብር፣ ሳዝን የሚያጽናናኝ፣ ሳለቅስ የሚያላቅሰኝ፣ አብሮኝ የሚሆን እንደዚህ ቀን ሙሉ አብሮ ብቻ መስፈርቱ አያልቅም። አለማለቁ አይደለም ደግሞ ከነዚህ መስፈርቶች ውስጥ አንዱም ሳያጓድል ሁሉንም ያሟላ ወንድ እንዲሰጣት አንድ ሴት ልጅ ቀንና ማታ ትጸልያለች። እኔ የምለው ሌሎቹ ወንዶች አያሳዝኗችሁ? እኔ በጸለያችሁና በተመኛችሁ ቁጥር እዚህም እዛ ማለት አልችልም። እኔ ለአንድ ሰው መሆን ነው የምችለው። አንዷ ስትጸልይ አንዷ አልችልም። ስለዚህ ባካችሁ መስፈርታችሁን ዊት ዊት ዊት።
እና ሁሉም ሰው እያፈላ ነው ያለው። መንግስት እያፈላ ነው፣ ህዝቡ እያፈላ ነው፣ ሴቱ ያፈላል፣ ወንዱ ያፈላል፣ ዩቲዩብ ላይ ይፈላል። ሁሉም ሰው ያፈላ ነው በቃ።
ግን ሴቶች ብቻቸውን እያፈሉበት ያሉት አንድ ዘርፍ የጀበና ቡና ነው። በ monopoly ተቆጣጥረው ገንዘባቸውን እያተሙ ነው ያሉ ሴቶቹ። ይሄ ደግሞ ሆን ተብሎ የተሰራ ነገር ነው። ማለት ስራ ጾታ አይለይም፣ ወንድ ሴት አይልም ምናምን፣ ግን የጀበና ቡና ብር ስላለው የሴት ስራ ብቻ ነው ተብሎ ተወስኗል። እሱ አንተ ወንድ ሆነህ የጀበና ቡና ከምታፈላ ዝም ብለህ ሰፈር ውስጥ ድድህን እያሰጣ ደማቸውን ብታፈላ ይሻላቸዋል። ቤተሰቦችህም ያቆም ሰዎች። ገንዘቡ ግን አንድ ሲኒ አንተ 20 ብር ነው የተሸጠ ባለበት ጊዜ እንደምንም አንተ 100 ሲኒ ሸጥክ ማለት 2000 ብር አለ። 2000 ማለት በወር 60 ሺህ ብር። 60 ሺህ ብር አንተ የት ተቀጥረህ ሰርተህ ነው 60 ሺህ ብር የሚከፈል? ጀማሪ አንተ አሁን ተመርቀህ ወጥተህ 7000 አንዴ ደሞዝ፣ በጣም ትችላለሽ፣ ጎበዝ ነህ በጣም፣ 10,000 ነው ደሞዝ። የ6 ወር ምናምን ደሞዝህን እሷ በአንድ ወር እየሰራችሁ ነው። በረከቦት ነው የምልህ። ረከቦት ገዝታ በአንድ ወር እየሰራችሁ ነው የምልህ። እና ቡናውም ደግሞ ይሄ ቤት ውስጥ ምናምን የሚፈላው አይነት ቡና አይደለም። ቤት ውስጥ እኔ እንደዛ 23 ሲኒ ብጠጣ ራሱ እንደዛ አልነቃም። የጀበና ቡና ገና ፉት ፉት እንዳልከው በቃ ተረክ ብለሃል፣ ነቃ ብለህ ነው የምትነሳው። እና motivational speaker ምናምን በቃ የተባለ አለ የተባለ motivational speaker ምናምን በ group በጀማ ሆኖ ምናምን እኔ 15 ቀን ከሚያወሩብኝ አንድ ሲኒ ቡና የጀበና ቡና ሲስጡኝ፣ ውስጡ የሚጨመሩ ingredient ኦች ምናምን እንዳሉ እናውቃለን። ለየት ያሉ secret ingredient ኦች አሉ። ቀስ ብለን እናወጧቸዋለን። ቢዝነሱ ስትገባ ቀስ እያለ ይገባል፣ ምን ምን እንደሚጨመር ውስጡ፣ የጀበና ቡና ለምን እንደዛ ለየት እንደሚል። ጠዋት ምናምን ባንክ ስትሄድ ልግም ብሎ ብርን የራስን ገንዘብ እየከለከለ ያለ ሰውዬ ምናምን ከሰዓት ቡናውን ጠጥቶ ተስተካክሎ ይመጣና ሁለት መስኮት ላይ ታገኘዋለህ። ይሄ መስኮት ሰው አለው ምናምን፣ አዎ እኔ ነኝ የምሰራው ምናምን፣ ያኛውስ፣ ያኛውም ላይ እኔ ነኝ የምሰራው። ሁለት መስኮት በአንዴ፣ በአንዱ ገቢ በአንዱ ወጪ ምናምን እየሰራ ታገኘዋለህ። ቀና ብለህ ስታየው በአንድ እግሩ ነው የቆመው ምናምን ቡናው ነው። ግንበኛው ምናምን ደግሞ ጠዋት ላይ ሲለግምብህ ምናምን አልሰራ ብሎ እየጎተተብህ ስራው ምናምን ብሎ ልክ ቡናውን 5 ሰዓት ላይ ምናምን ጠጥቶ ሲመጣ 30ኛ ፎቅ ላይ ግብዳ ድንጋይ ተሸክሞ ታገኘዋለህ። እንዴ እኮ በማሽን ነው የሚወጣው አባ ምናምን ስትለው ኧረ ለፍጥነት ነው ምናምን ብሎ የለም ጀለሲ 40ኛ ፎቅ ላይ በዚህ አንድ ድንጋይ ተሸክሞ ይወጣብሃል። ቡናው ነው። እና የጀበና ቡና ይህን ያህል ታሪካዊ ነገር ነው። አልተወራም እንጂ በጣም revolution ነው ነው የምልህ brother። የጀበና ቡና የሌለበት ቦታ አለ እንዴ? አሁን እስቲ ድሮ ስትወጣ ምናምን ከቤት እንካችን ብር ያዛት ምናምን፣ ኧረ ብር አልፈልግም እዚሁ ነኝ ምናምን፣ እንዴ ቆሎ ብደፋስ ምናምን ተብሎ ብር ይሰጥ ነበር። አሁን ሲኒ ብትሰብርስ ነው ገብቷል። መንገድ ላይ ምናምን ሲኒ ልትሰብር ትችላለህ። እዛ ጋር የጀበና ቡና፣ እዛ ጋር አለ የጀበና ቡና። ከዛ ሁለቱም ሙሉ ናቸው። ቢዝነሱ በጣም አዋጭ ነው፣ ግን ወንድ አይሰራውም። ገብቷል። ስለዚህ አሁን አንተ ምንድነው ማድረግ ያለብህ? 20 30 ረከቦት ትገዛና ከዛ 20 ምናምን ሴቶች ትፈልጋለህ። እንደዚህ information የሌላቸውም ሊሆኑ ይችላሉ፣ የቤት ኪራይ መክፈል ማይችሉ ሊሆኑ ይችላሉ። ብቻ ትፈልጋለህ፣ ትቀጥራቸዋለህ። በ percent ም ይሁን በደሞዝም ይሁን ትስማማለህ። ብቻ እሱ እንደሚመች። 60,000 ብር አንተ እየተከተፈብህ ነው ነው የምልህ። አናትህ ላይ 60,000 ብር እንዴ ምን ሆነህ ነው? ነቃ በል እንጂ። ረከቦትን ትደረድራለህ እዛ ጋር፣ ህዝቡን ማጠጣት ነው የምልህ። ከወር እስከ ወር፣ ከእሁድ እስከ እሁድ፣ እንደውም ጎሳዬ ነው የምለው እኔ፣ እስከ እሁድ የሚባል የጀበና ቡና ነው ማፈላው እኔ። አላቆምም። በጣም ነው ማስፈላው። እና በአዲሱ ዓመት በብዛት የገቡ ረከቦቶች አሉ። ሲኒም ጀበናም አለን። አዋሩ በውስጥ መስመር እንደዚህ የምትፈልጉ ሰዎች፣ በጅምላም በችርቻሮም እናከፋፍላለን አለን ሁሉም።